ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉ ማግስት ወደ መካሰስ የተመለሱት ሁለቱ የህወሓት ክንፎች በተከታታይ ቀናት መግለጫዎችን ያወጡ ሲሆን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ረቡዕ ታህሳስ 2 ቀን 2017 ዓ.ም የአቶ ጌታቸው ረዳ ህወሓት ክንፍ ለፌዴራሉ መንግስት ያቀረባቸውና ክህደት ሲል የዘረዘራቸውን ጥያቄዎች ያካተተ መግለጫ ማውጣቱን ተከትሎ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርም ምላሽ ሰጥቷል። በምላሹም ህዝቡ የፕሪቶሪያው ስምምነት ላይ እንዲደርስ የከፈለውን ከባድ መስዋዕትነት በማሳነስ ዳግም ያቀረበው የትግል ጥሪ አዲስ ነገር ባይሆንም ህዝቡን እያወናበደ ነው ሲል ከሶታል። ሸዋ ድረስ ስልጣን ለመለመን ሄዶ ስላልቀናው ማኩረፉ ሳያንስ ህዝብን በትግል ስም ዳግም ለጦርነት እየቀሰቀሰ ነው በማለትም ወቀሳ አቅርቧል። የፕሪቶሪያው ስምምነት በአግባቡ ተፈጻሚ እንዳይሆን እንቅፋት ሆኖ ቆይቷል ያለው በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ህዝብ ከጎኑ እንዲሰለፍ ያቀረበው ጥሪ እንዳስደነቀው ነው የገለጸው። ከዚህም በተጨማሪ ከፌዴራሉ መንግስት ጋር ሌሎች ስምምነቶች ላይ በመድረስ ህዝብን እያወናበደ ነው በማለት በዶክተር ደብረጽዮን የሚመራውን የህወሓት ክንፍ ወንጅሏል። ለዚህም ድርጅቱ ህጋዊ ሰውነቱ እንዲመለስ ከመስራት ይልቅ በአመፅ ተሳትፌያለሁ ብሎ በማመን እንደ አዲስ እንዲመዘገብ ማድረጉ አንድ ማሳያ ነው ብሏል። ህዝቡ የፕሪቶሪያውን ስምምነት እንዳይቀበል እያነሳሳ ነው ያለው የአቶ ጌታቸው ረዳ ህወሓት ማዕከላዊ ኮሚቴ በመካከላችን የተፈጠረው ችግር ከኛ አቅም በላይ ባለመሆኑ አሸማጋይ አያስፈልገንም ብሎ ለፌዴራሉ መንግስት በመንገር ስልጣን እንዲሰጠው ጥረት እያደረገ ነው ሲል ነው በመግለጫው የከሰሰው። ከፌዴራሉ መንግስት ጋር በተደረገው ውይይት የጊዜያዊ አስተዳደር የስራ አፈጻጸም ተገምግሞ ዝቅተኛ አፈጻጸም ማስመዝገቡን ገልጾ ጊዜያዊ አስተዳደሩ ስራውን እንዳይሰራ እንቅፋት ሆናቸዋል በሚል ከፌዴራሉ መንግስት የቀረበውን ቅሬታ ግን ለህዝብ ከመግለጽ ተቆጥቧል ሲልም አክሏል። በአቶ ጌታቸው ረዳ የሚመራው ቡድን የትግራይ ህዝብ ራሱን በራሱ የማስተዳደር መብት እንዲረጋገጥ ከመስራት ይልቅ የክልሉ ምክር ቤቶች እንዲፈርሱ የፌዴራሉን መንግስት ጠይቋል ሲል ታህሳስ 2 ቀን 2017 ዓ.ም ባወጣው መግለጫ የወቀሰው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ግዛቶች በውጭ ኃይሎች በተወረሩበት የአሁኑ ወቅት የክልሉ ጸጥታ ጉዳይ ከፖሊስና ሚሊሻ አቅም በላይ እንዳልሆነ ለፌዴራሉ መንግስት በመግለጽ የህዝቡን ደህንነት አደጋ ላይ ጥሏል ሲልም የአቶ ጌታቸው ረዳ ቡድን ላይ የሰነዘረውን ክስ አስረድቷል። ሰራዊቱ ትጥቁን ከፈታ በኋላ ወደ ሀገር መከላከያ ሰራዊት እንዲቀላቀል የጠየቀም ሲሆን ትጥቅ የማስፈታቱ ሂደት እስከሚጠናቀቅ ድረስ ራሱን ችሎ የጊዜያዊ አስተዳደሩ አካል የነበረው የጸጥታ ኃይል በጊዜያዊ አስተዳደሩ ስር ሆኖ መመሪያ እንዲቀበል መማጸኑን መግለጹ ይታወሳል።